ሰው የማይረካው ወይም ተረጋግቶ የማይቀመጠው ያልረካ ወይም ያልተሞላ ክፍተት አለኝ ብሎ ሲያስብ ነው። በተሰጠኝ ቁመት ካልረካሁ የምችለውን ሁሉ ጥረት አረጋለሁ። ምን ለማድረግ? ህይወታችንም ላይ ካልረካን፣ ተረጋግተን ስለማንቀመጥ ጎረቤት እናያለን፣ እንደሱ ለመሆን እንሞክራለን። በራሳችን መንገድ እንደ ጎረቤታችን መሆን ሲያቅተን አጓጉል መንገዶች እንሄዳለን። ግን በኢየሱስ የረካ፣ ኢየሱስ በቂ ነው ብሎ ያመነ፣ ያጣጣመ ለሌላው ያካፍላል እንጂ በሌላው አይቀናም። ስለዚህ ኢየሱስ በቂ መሆኑን ማወቅ፣ ማመን፣ በዚያም መመላለስ ወሳኝ ጉዳይ ነው። ኢየሱስ በቂ ነው የሚለውን ነገር ዛሬ ከህይወታችን ዓላማ፣ ከተፈጠርንበት ዓላማ አንጻር ነው መናገር የምፈልገው። ከተፈጠርንበት ዓላማ አንጻር፣ ከተጠራንበት ነገር አንጻር፣ እንድንኖር ከተሰመረልን መስመር አንጻር ከምንም ቤተሰብ እንወለድ ያለንበት ቤተሰብ መካከል ሆነን ጥሪያችንን መኖር እንችላለን፣ ኢየሱስ በቂ ስለሆነ። ከእንደዚህ አይነት ቤተሰብ ብወለድ ኖሮ እኮ ህልሜ ይሳካ ነበር ብለን ምንም excuse አናቀርብም። ጉድጓድ ውስጥ ብንሆን፣ ድሆች ብንሆን፣ የትምህርት ዕድል ያጣን ሰዎች እንኳ ብንሆን ኢየሱስ በቂ ስለሆነ የተፈጠርንበት ዓላማ በሕይወታችን መፈጸም ይችላል። ኢየሱስ በቂ ስላልሆነ አይደለም የምንማረው። ኢየሱስ በቂ ስላልሆነ አይደለም ገንዘብ የሚያስፈልገን። በቂው ኢየሱስ በሕይወታችን ያለውን ዓላማ እንዲፈጽም መንገድ ጠራጊዎች ናቸው። መማርም፣ መብላትም፣ ገንዘብ ማግኘትም ለተፈጠርንበት ዓላማ እንድንኖር አጋዥ ነገሮች ናቸው እንጂ ዋና ነገሮች አይደሉም። ጥቂት ነገሮችን ከእግዚአብሔር ቃል ላንሳላችሁ። ኢየሱስ ለምን በቂ ሆነ? ለምንድነው በቂ ነው የምንለው ኢየሱስን? እውነት በቂ ነው ኢየሱስ? ኢየሱስ በቂ ነው የምንለው አንደኛ የሁሉ ነገር ምንጫችን ስለሆነ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን በማንበብ ነው የምጀምረው። ኢየሱስ ክርስቶስ ምንጫችን ስለሆነ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ እንደዚህ አለ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ። እኔ ምንድን ነኝ? መንገድ ነኝ። እኔ ምንድን ነኝ? እውነት ነኝ። እኔ ምንድን ነኝ? ሕይወት ነኝ። ምንጭ ነው ኢየሱስ። ሰው physically አካሉ ኖሮ የደም ዝውውሩ ቢቋረጥ እጁ እያለ ግን እጁን ማንሳት ይችላል? አይችልም። የእጁ የመንቀሳቀስ ምንጭ እጁ ሳይሆን የደም ዝውውሩ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና ያነበብኩት። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ኢየሱስ ሕይወት ነው ስንል በቃ ምንጭ ነው። ለምሳሌ የሆነ የሆነ ነገር ብማር የሆነ ደረጃ ደርሳለሁ ብለን ብናስብ አእምሯችንን ትክክል የሚያደርገው እኮ ኢየሱስ ነው። የአእምሮ ህመምተኞች ብንሆን መማር እንችላለን? አንችልም። በሽተኞች ብንሆን መንቀሳቀስ አንችልም። ምንጫችን ኢየሱስ ስለሆነ በቂ ነው። ሁሉ ነገር የሚመጣው ከኢየሱስ በኋላ ነው። መስራትም መቻል፣ ማገልገልም መቻል፣ መማርም መቻል ከኢየሱስ በኋላ፣ ኢየሱስ በሰጠን ጤንነት ላይ ተመስርተን ነው ሌላውን ሁሉ የምንሰራው። እስቲ ኢየሱስ ምንጬ ነው በሉ። ሌላ ኢየሱስ ክርስቶስ በቂ ነው የምንልበት ምክንያት ኢየሱስ ክርስቶስ ሙላታችን ስለሆነ፣ ቆላስይስ ምዕራፍ 2 ቁጥር 10፣ ሙላታችን ስለሆነ። ቆላስይስ ምዕራፍ 2 ቁጥር 10። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ኢየሱስ ሙላታችን ነው። የምናልፍበት መንገድ ምንም ቢሆን፣ አስተዳደጋችን ምንም ቢሆን፣ ኢየሱስ ሙላታችን ነው። ስለዚህ በቂ ነው። አንዳንድ ነገሮችን በሕይወቴ ካለፉትም በኋላ እነግራችኋለሁ። ሌላው ኢየሱስ ክርስቶስ በቂ ነው የምንለው ኢየሱስ ክርስቶስ ስለማይለወጥ ነው። ዕብራውያን መጽሐፍ ምዕራፍ 13 ቁጥር 8ን አንብቡ። ዕብራውያን ምዕራፍ 13 ቁጥር 8 ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለምም ያው ነው ይላል። ዕብራውያን ምዕራፍ 13 ቁጥር 8 የአንድ ሰሞን ብቻ አይደለም። አሁን የስጋ አባታችንን በቂ ነው ልንል እንችላለን። እኔን ማኖር ይችላል፣ በቂ ነው ልንል እንችላለን። ግን የስጋ አባታችን ይሞታል ወይስ አይሞትም? ይሞታል። የኛ አባት ስለሆነ አይሞትም እንዴ? ይሞታል። እኔ አሁን ለልጆቼ አባት ነኝ፣ ግን መሞቴ ይቀራል እንዴ? አይቀርም፣ እሞታለሁ። ስለዚህ እማልለወጥ አይደለሁም። ሰው ሁልጊዜ በጤንነት አይኖርም፣ ሊታመም ይችላል። ሰው ሁልጊዜ ስራ እየሰራ ገቢ እያገኘ ላይኖር ይችላል። ስራ የሚያጣበት ጊዜ አለ። ኢየሱስ ክርስቶስ ግን ስለማይለወጥ በቂ ነው። በየትኛውም ዘመን አንሰጋበትም። በሕመም ጊዜ አልጋውን ያነጥፍለታል እንደሚል ስንታመም አይለወጥም። ደክሞን ስልችት ብሎን ሁሉን እርግፍ አድርገን ስንተው አይለወጥም። ሲሳካልን ሃሌሉያ ስንልም አይለወጥም። ምን እንዲህ ያደርገዋል አይልም። ስለዚህ በቂ ነው፣ በቂ ነው። ምርር ብሎን በቃ አልፈልግም እንደውም አንተን መከተል ስንል ራሱ አይለወጥም። የመጨረሻው ኢየሱስ ክርስቶስ በቂ ነው የምንልበት ምክንያት ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ ያለውን እሱን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8። ጌታ ለሐዋርያ ጳውሎስ የተናገረው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8፣ በማለዳ ምስጋና በቀትርም ዝማሬ ነገሮች ያለወጡ አንተ ነህ እስከ ዛሬ። በማለዳ ምስጋና በሌሊትም ዝማሬ ሁኔታ ያለወጥህ አንተ ነህ እስከ ዛሬ። አንተ ብቻ ነህ፣ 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 አንተ ብቻ ነህ። ስደክም ጉልበቴ፣ ስበረታ ክብሬ፣ አንተ አልተለወጥክም ይሄው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገስታት ንጉሥ አለ በዙፋኑ። በማለዳ ምስጋና በቀትርም ዝማሬ ነገሮች ያለወጡ አንተ ነህ እስከ ዛሬ። ምን ይላል እግዚአብሔር ቃል? በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። በሁሉ ነገር ኢየሱስ ጸጋን የሚያበዛ ስለሆነ በቂ ነው። ምንም ነገር ለማድረግ ስንፈልግ ሲያጥረን፣ ሲጎለን፣ ስንጨነቅ፣ ግራ ስንጋባ ጸጋን የሚሰጥ፣ ለሐዋርያው ጳውሎስ ጸጋዬ ይበቃል ብሎታል። ጸጋን የሚያበዛ ጌታ ስለሆነ አቃተን ብለን የምንመረርበት ስላልሆነ ኢየሱስ በቂያችን ነው። ዩኒቨርሲቲ እንደገባሁ ከቤተሰብ ርቄ ነው ያለሁት። አርባ ምንጭ ዩኒቨርሲቲ ነው የተማርኩት እና ከአዲስ አበባ 505 ኪሎ ሜትር ርቆ ነው ያለው። ጠዋት 12 ሰዓት ተወጥቶ ማታ 1 ሰዓት ምናምን ነበር የሚገባው። ሙሉ ቀን ተጉዛችሁ ነበር የምትገቡት እና አዲስ ኑሮ ጀመርኩ ማለት ነው። ከቤተሰብ የወጣሁበት የመጀመሪያ ጊዜ በክርስቲያን ቤተሰብ ውስጥ ነው ያደግኩት። እዛ እንደገባሁ ግን ትንሽ እየኖርኩ እንግዲህ የካፍቴሪያ ኑሮ ተጀመረ። ተሰልፎ ምግብ መብላት ተጀመረ። እንዴ ማሚ ምግብ አምጪ እንጂ ማለት ቀረ እና በሰልፍ ሆነ እና እጅ መታጠቢያው ራሱ እንደዚህ ፕሬስ የሚደረግ ነበር። እኔ እንዲህ የሚከፈት ነው ማቀው እና ቧንቧ ጋር ቆሜ ሁሉ ልከፍት ሁሉ ታገል ነበረ። ጥቂት እየኖርኩ አንድ ቀን ለምሳ ከተሰለፍኩበት ሰልፍ መካከል ካፍቴሪያ ውስጥ ወጥ የሚጨልፉልን እናቶች አንዷ ጠራችኝ። ጭልፋውን ቁጭ አድርጋ ናስቲ የኔ ልጅ ብላ ጠራችኝና ወደ ውስጥ ይዛኝ ገባች። አንተ ጥሩ ባህሪ ያለ ጥሩ ልጅ ነህ፣ የተማርክ ነህ፣ የከተማ ልጅ ነህ። ምን ተስፋ ቢያስቆርጥ ነው እዚህ ቆሻሻ ሃይማኖት ውስጥ የገባኸው? አለች። ልብ በሉ፣ 18 ዓመት አልሞላኝም። አቅፋኝ ነው የምታወራኝ። ተስፋ የቆረጥክበት ነገር አለ አለች። ኧረ የለም። ወላጆቼ በሕይወት የሉም አለች። አሉ። ሁለቱም? አዎ አሉ። በቃ ማይድን ህመም አለብህ ማለት ነው አለች። ኧረ ምንም ህመም የለብኝም። ተስፋ ካልቆረጥክማ እዚህ ቆሻሻ ሃይማኖት ውስጥ አትገባም አለች። አሁን ቤተሰብ የለም፣ እናት ልሆንህ እችላለሁ። የቸገረ ነገር ካለ ጠይቀኝ። አንተ የከተማ ልጅ ሆነህ ትጃጃላለህ እንዲህ አለች። በ18 ዓመቴ እንዴት ልቻለው ይሄንን? እኔ አለሁልህ፣ ገንዘብ ከቸገረ አለሁልህ፣ ምግብ ከቸገረ አለሁልህ፣ ሁሉ አለሁልህ። ከቤተሰብ ርቃችሁ ባላችሁበት አለሁልህ እኮ ልብ ይነካል። ግን እኮ ያሳደገኝ ኢየሱስ በቂ ነው። የምር ነው የከፋኝ። ምሳ መብላቴን ትቼ ወደ ዶርም ተመልሼ አልጋዬ ውስጥ ገብቼ ማልቀስ ነው የጀመርኩት። እና እያለቀስኩ ሸውጃለሁ። እውነት ተስፋ ቆርጬ ነው ማለት ነው። በልጅ አይምሮ የሚመላለስ ብዙ ነገር አለ አይደል? በጣም ነው ያለቀስኩት። በጣም ነው ብዙ ጥያቄ የተፈጠረብኝ። እያባበለ ከጌታ ሊያርቀኝ የመጣ መንፈስ እኮ ነው። እኔ ያለሁልህ የሚል መንፈስ። እስቲ ኢየሱስ በቂ ነው በሉ ባካችሁ። እና በለቅሶዬ መካከል ጌታ በሚገባኝ መንገድ የበራልኝን ብርሃን እየነገረኝ፣ ለሷ እኔ የበራልኝ ብርሃን እንዲበራላት እንድጸልይላት ጌታ ተናገረኝ። ተኝቼ እያለቀስኩ እዛው በተኛሁበት ሳልንበረከክም ለሷም መጸለይ ጀመርኩ እና ውስጤ ታደሰ። የተረበሽኩበት ነገር ከውስጤ ሄደ። በረታው፣ ተጽናናው፣ በጌታ ደስ አለኝ። ጌታ ሆይ እወድሃለሁ አልኩት። ጌታን አለቀስኩ፣ ደስ አለኝ፣ እየዘመርኩ ወጣሁ። እና እሷ ካፍቴሪያ ተረኛ በሆነችበት ቀን አይና እንደዚህ አይ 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 ዛሬ አልሰለፍም፣ በእሷ በኩል ጠላት ይጠቀማል፣ አልሰለፍም ብዬ ሳህን ሰጣቸውና ለጓደኞቼ እነሱ ናቸው ምግብ የሚያመጡልኝ፣ እኔ dorm እጠብቃቸዋለሁ። እሷ በሌለች ጊዜ ዘና ብዬ ተሰልፌ ወረፋዬን ጠብቄ እዛው በላለሁ። እንዲህ እየተደበቅኳት እየኖርኩኝ ብዙ ሳይቆይ ቤት ይዛችሁት ነው ብላለች ብለው መልእክት ይዘው መጡ ልጆች። ስንሄድ አይ እሱን ነው የምፈልገው፣ እናንተን አልፈለግኩም፣ እናንተ ውጡ አለች። አትውጡም ብዬ አስኳቸው እኮ እነሱን አስወጥታ ምን ልታደርገኝ? እሺ ምን ልታደርገኝ እንደሆነ አላውቅም። ምንድን ነው የምትይው? ተናገሪ፣ ምንድን ነው ምናምን ነገር አልኩ። በቃ እኔ አንተ ላይ ያለውን ሰላም ፈልጌ ነው። ታማ ተኝታ ነው። አንተ ላይ ያለውን መረጋጋት ፈልጌ ነው። እንዴት ነው ግን እንዲህ ልትሆን የቻልከው? ያ ሁሉ ቀርቶ ማለት ነው። እና በቃ ምናልባት በሞት ከሆነ አላውቅም የምትለኝን በለኝ አለች። በ17 ዓመቴ የምለውማ ብዬ ቀጠልኳ። እኔ የምለውም በይ ብዬ ጌታ ሆይ ጌታ ሆይ ነፍሴ ነፍሴ ጌታን ተቀበለች። ጸለይኩላት፣ ተፈወሰችም። ኢየሱስ በቂ እኮ ነው። የሚተርፍ እኮ ነው። የዕድሜ ማነስ እንዳላገናዘብ አድርጎኝ ነበር፣ ግን ተኝቼ ሳለቅስ እኮ ጸጋ ሰጠኝ። ያበራልኝን ብርሃን አስታወሰኝ እኮ። እስኪ ቀኝ እጃችሁን አንሱ። አልከሰርኩም፣ አላፈርኩም፣ አንተን አንተን ብዬ አልከሰርኩም፣ አላፈርኩም፣ ጌታን ጌታን ብዬ ከትላንቱ ዛሬ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል፣ ብሷል ምስጋናዬ ብሷል። ስለዚህ ኢየሱስ በቂ ነው የምንልበት ምክንያት ምንጫችን ስለሆነ፣ ሙላታችን ስለሆነ፣ ስለማይለወጥ፣ በቂ ጸጋ ስለሚሰጥ ኢየሱስ በቂ ነው እንላለን። ሁለት ነገሮች አንስቼ እናገራለሁ። ስለ ጥሪ እና ስለ ሸክም። በእያንዳንዳችን ላይ የእግዚአብሔር ጥሪ አለ። ጥሪ ብለን ስናስብ መድረክ ላይ ያለን አገልግሎት ብቻ እንዳናስብ። የሐኪምነት ጥሪ ያለው ሰው አለ። ለምሳሌ እኔ ሐኪም መሆን አልችልም።
እያንዳንዳችን ላይ በእግዚአብሔር ቤትም ከእግዚአብሔር ውጪም የምናገለግልበት ጌታ በእኛ ላይ ያኖረው ጥሪ አለ። ለምሳሌ በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ለኤርምያስ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። ይሄ የኤርምያስ ጥሪ በሕይወቱ ዘመን እንዲኖርበት የተፈለገ ዓላማ ነው። ሁሉ ሰው ሐኪም መሆን አይችልም። ሁሉ ሰው ወንጌላዊ መሆን አይችልም። ሁሉ ሰው አስተዳዳሪ መሆን አይችልም። ሁሉ ሰው የቢዝነስ ሰው መሆን አይችልም። እግዚአብሔር የሆነ ነገራችንን እያየ እንደዚህ ሀሳብ የሚቀይር፣ የሆነ ነገር ደግሞ ሲያይ እንዲህ አይደለም። እንድንሆንለት የሚፈልገው በምድር ላይ ስንኖር በምን አቅጣጫ ብንኖር ትውልድን እንደምንጠቅም ስለሚያውቅ በእኛ ላይ ያስቀመጠው ነገር አለ። ያ ጥሪያችን ነው። ጥሪያችን ነው። በቃ ጌታ እኛን ዲዛይን ሲያደርገን የሆነ ነገር አስቧል በእኛ ህይወት ላይ። ያለ ዓላማ የምንኖር ሰዎች አይደለንም። ታድለን። ይሄ ህንፃ ሲሰራ እርግጠኛ ነኝ ዲዛይን ነበረው እንጂ ዛሬ እዚች ጋር በቀጥላት ምናምን ተብሎ አይደለም የተሰራው። ዲዛይን ነበረው። እኛ በዓላማ ተፈጥረናል። ስለዚህ የከበርን ሰዎች ነን። እያንዳንዱ ዘመናችንን ጌታ ወስኖልናል። ጌታ በላያችን ላኖረው ጥሪ እሱ ራሱ በቂ ነው። አንዳንዱ ጥሪያችን ብዙ ገንዘብ የሚፈልግ ነው። እኛን ስናየው ምንም ኢየሱስ በቂ ነው። ለጠራን ጥሪ ኃላፊነት የሚወስደው እሱ ነው። ገንዘብ ሲያስፈልግ ገንዘብ የሚያመጣ፣ ሰው ሲያስፈልግ ሰው የሚያመጣ። በቃ ይሄ የጀመርኩት ነገር ጥሪ እንደሆነ አውቃለሁ፣ ግን ስላልሆነልኝ እስከ ጊዜው በቃ ሌላ ነገር ውስጥ ልግባ አይባልም። በቂ ነው እሱ። አስቡ፣ እኔ ወንድ መሆን እስክችል ድረስ ለጊዜው ሴት ብሆን እሆናለሁ። ከጥሪ ውጪ መኖር ማለት እኮ እንደዛ ነው። ከጥሪያችን ውጪ የሆነ ነገር ለመሆን መሞከር ኪሳራ ነው። አንድ ቃል ላንብብላችሁ። ዕብራውያን ምዕራፍ 13 ቁጥር 21። ልዑል ዓላማ አለው በእኔ ላይ፣ ልዑል ዓላማ አለው በእኔ ላይ፣ በእኔ ላይ፣ በእኔ ላይ፣ በእኔ ላይ፣ በእኔ ላይ። ከ20 ጀምሬ ላንብበው። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። እግዚአብሔር እሱ ደስ የሚያሰኘውን ነገር በእኛ እያደረገ፣ እሱ ደስ የሚያሰኘውን ነገር በእኛ ማድረግ ማለት ጥሪያችንን በእኛ እያስቀመጠ፣ የሆነ ጥሪያችንን እኛ ውስጥ ያስቀምጣል።
ከዛ ቀጥሎ እንዲህ ነው የሚለው፣ ፈቃዱን ታደርጉ ዘንድ። እሱ የሚደሰትበትን ነገር እኛ ውስጥ ሲያስቀምጥ እኛ ደግሞ የእሱን ፈቃድ እንድናደርግ የእግዚአብሔር ሐሳብ ነው። እግዚአብሔር ጥሪያችን ያልሆነውን ነገር ውስጣችን አያስቀምጥም። ማንዘልቅበትን ነገር ውስጣችን አያስቀምጥም። ፍሬያማ ማንሆንበትን ነገር ውስጣችን አያስቀምጥም። እሱ ውስጣችን ካስቀመጠ በኋላ በተለያዩ ነገሮች እጥረት ምክንያት አቅጣጫ እንዳንቀይር ፈቃዱን ብቻ እንድናደርግ ይሄ ትልቅ ጸሎት ነው። ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ። ለሰጠን ዓላማ ሊያስጨክነን፣ ለሰጠን ዓላማ አቅርቦት ሊሰጠን። አንዳንድ ጊዜ ይገርመኛል። አንዳንድ ሰዎች ያለ ዕድሜያቸው ትላልቅ ነገር ውስጥ ይገባሉ። ጌታ በቂ ነዋ። ጌታ ያመጣዋላ። ጌታ ሁኔታዎችን ያመቻቻላ። ውስጣችሁ የሌለውን ነገር ለመሆን እንዳትታገሉ። እድሜ ቆሞ አይጠብቅም፣ ዝም ብሎ ይሄዳል። ያለ ጥሪያችሁ ጎሎኛል በሚል ሌላ ነገር ውስጥ እንዳትገቡ። በእርግጥ አንዳንድ ጊዜ በሩት ሕይወት እንደምናየው ባንዴ አይደለም ዋናው ነገር ላይ የምንደርሰው። ሩት እርሻ ውስጥ እየቃረመች እየቃረመች እየቃረመች፣ መቃረም ማለት እርሻ ከታጨደ በኋላ የወዳደቀ ነገር ካለ እሱ መለቃቀም ማለት ነው። መቃረም እየቃረመች ነው ወደ ዋናው እርሻ የደረሰችው። ግን መቃረምም ቢሆን እርሻው ላይ ነው እንጂ ሌላ ቦታ አይደለም የነበረችው። እግዚአብሔር የቢዝነስ ጥሪ ከሆነ የሰጠን ቢዝነሱ ዙሪያ እንመላለስ። በቃ ለእኔ አይሆነኝም ብለን ዝግት አድርገን ወደ ሌላ ነገር ውስጥ አንግባ። ጌታ በቂ ስለሆነ። አንዳንድ ሰው ድሆችን መርዳት፣ ከድሆች ጋር መሆን በጣም ጥሪው ነው። ይሄ ለሁሉ አይሆንም። ለምን ከአንድ ብር አንጀምርም? እዛው area ነው መመላለስ የለብን። እባካችሁ ጌታ በጣም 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 በቂ ነው። አታዘንብሉ ወደ ሌላ። አይሳካልኝም አትበሉ። ቆላስይስ ምዕራፍ 1 ላይ አንድ ቃል አለ። ቁጥር 15 እና 16። ቆላስይስ ምዕራፍ 1 ቁጥር 15 እና 16፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ይህን ቃል ያነሳሁት ምን ለማለት ነው? የሚታዩት ቢሆኑ የማይታዩት ቢሆኑ፣ ዙፋናት ቢሆኑ፣ ጌትነትም አለቅነትም ስልጣናትም በሰማይም በምድርም ያሉት ሁሉ በእርሱ ተፈጥረዋል። ለጥሪያችን የሚያስፈልገን ባለስልጣን ከሆነ በእሱ ተፈጥሯል። ለጥሪያችን የሚያስፈልገን ገንዘብ ከሆነ ገንዘብም በእሱ ነው የተፈጠረው። ለጥሪያችን የሚያስፈልገን የተመቻቸ ሁኔታ ከሆነ እሱም በእሱ ነው የተፈጠረው። ለጥሪያችን የሚያስፈልገን በሰማይ ያለ ነገር ከሆነ በእሱ ነው የተፈጠረው። ለጥሪያችን የሚያስፈልገን በምድር ያለ ነገር ከሆነ በእሱ ነው የተፈጠረው። የሚታይም ቢሆን የማይታይም ቢሆን ይላል። አሁን ለጊዜው ያልታየን ነገር ለጥሪያችን የሚያስፈልግ ነገር ካለ ራሱ በእሱ ነው የተፈጠረው። ጌታ ማያዘው ነገር የለም።
ትንቢተ ሕዝቅኤል ምዕራፍ 37 ላይ እግዚአብሔር ለነቢዩ ለሕዝቅኤል ባሳየው ራእይ የደረቁ አጥንቶች አየሁ፣ ተበታትነው ነበር፣ በሸለቆ ውስጥ ነበሩ፣ እጅግ ደርቀው ነበር ብሎት በዛ አቅጣጫ ጌታ ሸክም ሰጠው ሕዝቅኤልን፣ ትንቢት ተናገር ብሎት ትንቢት ተናገረ። አጥንቶቹ ተሰበሰቡ፣ ተገጣጠሙ፣ ጅማት አጥንት ገባባቸው፣ ስጋ በቀለባቸው፣ ከላይም ቆዳ ለበሱ። የሰው ምስል ያላቸው ግን ምንም ሕይወት የሌለው ሆኑ። ስራው አላለቀም። ምን ላድርግ አለ ጌታን። ነፋሳትን እዘዝ አለው። ነፋሳት በእሱ ስለተፈጠሩ ይህን ሁሉ መገጣጠም አድርገው ቁርበትም ለብሰው ቆመው ካልሄዱ ምን ዋጋ አለው? በቃ ነፋሳትን እዘዝ፣ ከአራቱም ማዕዘናት ነፋሳትን እዘዝ። ለምን? ነፋሳት በእርሱ ተፈጥረዋል። ነፋሳት መጥተው በውስጣቸው ሲገቡባቸው መተንፈስ የሚችሉ ታላቅ ሰራዊት ሆነው ቆሙ ይላል እግዚአብሔር ቃል። አያችሁ፣ የሚታየውን አጥንት ብቻ ሳይሆን ያዘዘው ማይታየውንም ነፋስን አዞ በውስጣቸው ገብተውባቸዋል። ማናየውም ነገር የተፈጠረው በእግዚአብሔር ነው። ያመጣዋል፣ ያመጣዋል። በቂ ነው እሱ። ለጥሪያችን የሚያስፈልግ ነገር ማናውቀው ነገር ያመጣዋል። ጌታ ሆይ በዚህ ነገር እውቀት ያለው ሰው ያስፈልገኝ፣ ያመጣዋል። ትርጉም ያለው ህይወት የሚኖር ሰው ብዙ ዓመት መኖር የቻለ ሰው ሳይሆን ይብዛም ይነስም የኖረበትን ዓመት ለጥሪው የኖረ ሰው ነው። ዋና check ማድረግ ያለብን ጥሪያችን ላይ መሆናችንን ነው። ጌታ በቂ ነው። ከማንም ተበድሮ አያመጣም።
በጠይቃችሁ እያንዳንዳችሁ ውስጣችሁ ያለ የሚገባችሁ ጥሪ አለ። እሱ ላይ አተኩሩ። እርግጠኛ ሆኖ ጌታ እንደሚያመጣ የሚያስፈልገውን ነገር ለጥሪያችሁ ታማኝ ሆኖ። ታዲያ ቆይ ጥሪን እንዴት ነው የምናውቀው? ለዚህኛው ነው የጠራኝ ወይስ ለዚህኛው ነው? ይህም ጥሩ ነው፣ ይህም ጥሩ ነው እና ሁሉም ጥሩ ነገሮች ናቸው። ጥሩ ነገር ሁሉ የእኛ ጥሪ ሊሆን አይችልም። እና እንዴት ነው የማውቀው? በጥሪ ነው እየኖርኩ ያለሁት ወይስ ያለ ጥሪ ነው? በምንድን ነው የማውቀው? ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ላንብብላችሁ። ፊልጵስዩስ ምዕራፍ 2 ቁጥር 13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። አብረን እንበለው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው። እስቲ ድገሙና ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው። እስቲ አንድ ጊዜ እንበል። ስለ በጎ ፈቃዱ መፈለግን ውስጣችን ይጨምራል። የእሱ ፈቃድ ያለበትን ነገር፣ የእሱ ዓላማ ያለበትን ነገር ትልቅ መፈለግ፣ ትልቅ መቃጠል፣ ትልቅ ሸክም ውስጣችን ይጨምራል። ኖርዌይ አገር የምትኖር አንዲት
ብላቴና 14 ዓመቷ ነበር። ጌታ ሚሽነሪ የመሆንን ሸክም ልቡ አስቀመጠ። በቃ ወንጌል ለሌሎች ማድረስ። ከዛ ነርስ መሆንን፣ የጤና ባለሙያ መሆንን፣ የጤና ባለሙያ ለመሆን ውስጧ የተቀመጠው እያከመች ለሰዎች ወንጌልን መንገር በማሰብ ነው። ይህንን መፈለግን በውስጧ ያኖረው እግዚአብሔር ነው። ብዙዎችን እያከመች ስለ ጌታ እንድትነግራቸው፣ ለጥሪዋ አጋዥ እንዲሆን፣ ነርስ ነው የምትሆኚው የሚል መልእክት መጥቶላት አይደለም። በቃ ውስጧ ገባ ይሄ ሸክም። አንዳንዴ እኮ ልትተዉት የማትችሉት ሸክም አለ። ከውስጣችሁ የማይወጣ ነገር አለ። በሚኖረን ሸክም የጌታን ጥሪ እናውቃለን። አሁን ድምፁ አሪፍ የሆነ ሁሉ ዘማሪ ይሆናል ማለት ነው አይደለም። ድምፁ በጣም አሪፍ ሆኖ ምንም የመዝሙር ሸክም የሌለው ሰው አለ። ድምፅ አይደለም መዝሙር የሚሆነው ማለት ነው። እግዚአብሔር ሸክም ይሰጣል። ኤርምያስ ብላቴና እያለ፣ በጣም ወጣት እያለ ነቢይ እንደሆነ የነገረው ያኔ ነው። ወጣት እያለ ቅድም እንዳነበብኩላችሁ ይሄ ሸክም እድሜ አይወስነውም። ከስር ጀምሮ ነው ጌታ እያሳደገን የሚሄደው። እኔ ዛሬ ለማገለግለው አገልግሎት፣ ለምመራው ሕይወት ከልጅነቴ ነው ጌታ ሸክም ሰጥቶ እያሳደገኝ የመጣው። ከልጅነቴ ከዛ ፈቀቅ እንዳልል እያደረገ እየሞላብኝ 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 የመጣው። በሕይወቴ ተስፋ ቆርጬ ጌታ ሆይ ውሰደኝ ሰብስበኝ ብዬ አውቃለሁ። ነገሮች ድብልቅልቅ ብለውብኝ ምንም ነገር የሚሳካ ሳይመስለኝ ቀርቶ ራሴን ለማጥፋት ሞክሬ አውቃለሁ። ራሴን ለማጥፋት የሚገድል ነገር ጠጥቼ አውቃለሁ። ግን ፓራሳይቶቹን ብቻ ገድሎ እኔን ሳይገድል ተወ። ግን ጌታ በቂ ያልሆነ መስሎኝ፣ አሁን የገጠመኝ ነገር ማይቀየር መስሎኝ ነው ያን ያደረኩት። ጌታ ግን ያን ሁሉ እያሳለፈ ለጥሪዬ እያኖረኝ ነው። እኛ በፊታችሁ የቆምን የምናገለግላችሁ ሰዎች ሕያዋን ምስክሮች ነን። ሁሉ ነገር አሪፍ ሆኖልን እዚህ አልደረስንም። ሁሉ ነገር ሙሉ ሆኖልን ተትረፍርፎልን አይደለም እዚህ የደረስነው። ጌታ እያቀረበልን፣ ጌታ እየሰጠን፣ ስንወድቅ እያነሳን፣ ስንደክም እያበረታን፣ ድጋፍ ሲያስፈልገን ሰው እየላከልን ጌታ እሱን ያደረሰን። ስለዚህ ስለ በጎ ፈቃዱ መፈለግንም፣ መፈለግን ብቻ የሚለው ማድረግንም የሚሰራ እግዚአብሔር ነው። ፍላጎቱን በእኛ ውስጥ ያስቀምጥና ወደ ተግባር ሳይቀይረው ግን አይተውም። መፈለግንም ማድረግንም የሚሰራ እሱ ነው። የሆነ ቦታ እንድንደርስለት ከፈለገ ፍላጎቱንም ውስጣችን አስቀምጦ ከዛ ደግሞ ይመራናል። ለምሳሌ መዝሙረ ዳዊት ምዕራፍ 32 ላይ እንዲህ የሚል ቃል አለ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን ባንተ ላይ አጠናለሁ። ምን ማለት ነው? ነይ እስቲ እማዬ፣ በእሷ ምሳሌ ላሳያችሁ። እሺ፣ ማነው ስምሽ? ኤልዳና። እሺ፣ ፊትሽን ወደ እነሱ አዙሪ። አሁን ኤልዳናን ላስተምራት ነው። ይኸውልሽ ኤልዱ፣ ከዚህ አዳራሽ መውጫ መንገዱ በዚህ ቀጥ ብለሽ ትሄጂና ከዛ ወደ ግራ ስትታጠፊ ከዚህ አዳራሽ መውጫ መንገዱ ነው። እሺ፣ አስተማርኳት ማለት ነው። ከዛስ አስተምራለሁ። ይሄ ነው። በምትሄድበት መንገድ መራሃለሁ ማለት ሂጂ። እሺ ኤልዳና፣ ቀጥ ብለሽ ሂጂ። እየሄድሻ? አዎ እየሄድሽ ነው አይደል? ይኸው አይኔም እሷ ላይ ነው። ወደ ግራ ታጠፊ። እሺ፣ አይኔም እሷ ላይ ነው። በቃ አሁንማ በቃ ነይ። ስላስተማርኳት ብቻ መንገዷ ሙሉ በሙሉ ቀና ላይሆን ይችላል። አስተምርሃለሁ፣ ከዛ በምትሄድበት መንገድ መራሃለሁ። ሰው መንገዱን ስላወቀ ብቻ አይሄድም። መንገድ ላይ ልትወድቅ ትችላለች። ተስፋ ልትቆርጥ ትችላለች። አይኖቼን ባንተ ላይ አጠናለሁ፣ ያለማቋረጥ አይኔን ባንተ ላይ አደርጋለሁ። በቃ ጀመረ አይደል ብዬ አልተውህም። አይሮፕላን አብራሪዎች ሲበሩ የማያቋርጥ የሬዲዮ communication አላቸው አይደል? በሬዲዮ communication ያደርጋሉ። የአየሩን ሁኔታ ይነግሯቸዋል። የሚነሱ አይሮፕላኖች አሉ፣ የሚያርፉ አይሮፕላኖች አሉ እንጂ በቃ ተነሳ በቃ የራሱ ጉዳይ ብሎ አይተዋቸውም። ጌታ ወደ ሆነ ቦታ እንድንሄድለት የሆነ ነገር እንድንሆንለት ሸክም ከሰጠን በኋላ አይተወንም። መፈለግን ብቻ ሳይሆን ማድረግንም የሚሰራ እሱ ነው። ስለዚህ በቂ ነው። ራሳችን ለሱ መጣል አለብን። ለእግዚአብሔር የሚሳነው አንዳች ነገር የለም። ተስፋ አትቁረጡ። ልባችሁ አይውደቅ። ጌታ የሰጠንን ሸክም ራሱ ነው የሚያስፈጽመው። አንዳንዴ ጌታ ልናግዘው ያልሆነ ነገር ውስጥ እንገባለን። አሁን ለሰው ገንዘብ ለመርዳት መስረቅ አለብን? የለብንም። አንረዳውም። ጌታ በቃ ብር ሲያመጣ እንሰጠዋለን። እግዚአብሔር የተመሰገነ ይሁን። ይሄንን አንብቤ ይህኛውን ክፍለ ጊዜ እጨርሳለሁ። ሐዋርያት ሥራ ምዕራፍ 17 ቁጥር 28። ጌታ በቂ ነው ለራእያችሁ። ጌታ በቂ ነው ለጥሪያችሁ። ጌታ በቂ ነው ለሰጣችሁ ሸክም። ጌታ በቂ ነው ለምትኖሩበት ዓላማ። ሐዋርያት ሥራ ምዕራፍ 17 ቁጥር 28 ቆመን ብናነበው ደስ ይለኛል ይህንን ቃል። ምዕራፍ 17 ቁጥር 28። እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። እኛ የእግዚአብሔር ዘመዶች ስለሆንን በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። በማን? በእርሱ። እስቲ በእርሱ በሉ። ሕያዋን ነንና እንንቀሳቀሳለን እንኖርማለን። ድገሙና በእርሱ ሕያው ነኝና እንቀሳቀሳለሁ እኖርማለሁ። ከዚህ በላይ ጮክ በሉና በእርሱ ሕያው ነኝና እንቀሳቀሳለሁ እኖርማለሁ። አጭር ጸሎት እናድርግ። ሃሌሉያ፣ ሃሌሉያ። በቂ ነው። አድራሻዬ መስቀሉ ስር ነው። አድራሻዬ አድራሻዬ መስቀሉ ስር ነው አድራሻዬ፣ መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ። የዚህ ዓለም ኑሮ ምድረ በዳ የማይደፈን ቀዳዳ፣ ቋጡ ጠብ አላለም ጉድጓዱም አልሞላ፣ አንዱን ስንሸኘው ከተፍ ይላል ሌላ። እንቆቅልሹ ሺ ችግሩም እልፍ ነው። ጌታን አምነን እርፍ ነው። ጌታን ይዘን እርፍ ነው። ጌታ አለ እርፍ ነው። እርፍ ነው። እርፍ ነው። እንድንጮህ አባ አባት ብለን እግዚአብሔር ሰጠን መንፈሱን በሰማያት። የዚህ ዓለም ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። ጌታ በቂ ነው። የሚታየውንም የማይታየውንም ነገር ያመጣዋል። በሰማይም በምድርም ያለው ነገር ያመጣዋል። በእርሱ እንንቀሳቀሳለን፣ በእርሱ እንኖራለን። እናመሰግንሃለን፣ እናመሰግንሃለን የእኛ በቂ ኢየሱስ። እንባርክሃለን ጌታ ሆይ። ማንንም የማትንቅ ጌታ፣ በእነዚህ ብላቴኖች ላይ ትልቅ ጸጋ ስላስቀመጥክ፣ ያንተ ጥሪ በእነሱ ላይ ስላለ አመሰግንሃለሁ።